ሀሳቤ ዛሬ ያው ልናገር ያለው ሀሳብ ሰሞኑን ስለ ኢየሱስ ክርስቶስ አምላክነት መጽሐፍ ቅዱስ ምን ይላል የሚለውን አቅጣጫ ብቻ የማሳዝን ስራ ነው እየሰራው ያለው፣ እያረኳለው። ብዙ detail theological በሆነ መልክ እየነገርኳቸው አይደለም። ብቻ መጽሐፍ ቅዱስን በመጽሐፍ ቅዱስ እይታ theological ካልሆነ ከዛ ውጭ በሆነ አቅጣጫ እነ እንትና እንዲያሉ እነ እንትና እንዲያለ እንትና እንዲያለ የሚለውን ምንም የምናገረውን ነገር ሳልጨምር ነው እያወራለሁ። መጽሐፍ ቅዱስ ብቻ የሚለውን ስለ ክርስቶስ ኢየሱስ አምላክነት መጽሐፍ ቅዱስ ምን ይላል? አሁን ብዙዎች ይመጡና ኢየሱስ ክርስቶስን አምላክ ትላላችሁ፣ ሁለት አምላክ ሶስት አምላክ ነው ያላችሁ ምናምን፣ ኢየሱስ የቱ ጋ ነው አምላክ ነኝ እኔ ያለ ምናምን እያሉ የሚተርቡን የሚቀልዱ አንዳንድ ወጠምሻ ወጠምሻ ወጠጤዎች ሃይማኖተኞች አሉ። ከእነሱም እንዴት ራሳችሁን ድንገት የሆነ ቦታ እንኳን ሰው ምላሽ የሚሰጥ ቢያጣ ምላሽ መስጣት ትችላላችሁ። ገብታችሁ እኔ ልንገርህ ብላችሁ አጭር በሆነ መልክ የእግዚአብሔር ቃል እንዲህ ይላል፣ ኢየሱስ ራሱ እንዲህ ብሏል ብሎ የማለት አቅም እንዲኖራችሁ ነው። ምላሽ ሰጪዎች በግላችሁ አሁን ብዙ ቦታ ላይ ከአገልጋይ ጋር አትውሉም፣ አታድሩ። ከዙሪያችሁ ካለው ቤተክርስቲያን ሰው ጋር ብቻ አይደለም የምትውሉ፣ ብቻችሁን የሆነ ቦታ ላይ ትቆማላችሁ። ስለዚህ ያን ሰዓት እናንተ ጋር የሚኖረው መንፈስ ቅዱስ ብቻ ነው። መንፈስ ቅዱስ እናንተ ጋር ስላለ የምትሉትን የምታውቁት ስትማሩ ነው፣ ስታጠኑ ነው፣ ስታነቡ ነው። መገለጥ የቃሉ ሙላት ዝም ብሎ አይመጣም። በመማር፣ በማጥናት፣ በመማር ነው የቃል ሙላት ምንሞላ። ብዙ ጊዜ ድሮ ይሉኝ ነበር፣ እባክህን ለቃል ሙላት ጸልይ፣ ጉባኤውን ጸልይ፣ ህዝቡን፣ አገልጋዮችን በዚህ እንዲህ እንዲሆን ጸልይ ጸልይ ይሉኝ ነበር። አንዳንድ ኮንፈረንሶች ላይ መሪዎች አገልግሎት አገልጋዮችን ተሰብስበው። ወዳጄ፣ የቃል ሙላት የሚመጣው በትምህርት አይደለም፣ ማን ነው በመጸለይ አይደለም፣ በመማር፣ በማጥናት ነው፣ በማንበብ ነው። ለዚህ የእግዚአብሔርን ቃል እንድታነቡ ጭምር እነግራለሁ። ስለ ማንበብ አንድ ቀን መስበክ እሰብካለሁ ብዬ አስባለሁ። ጌታ ብረዳኝ ካስታወልኩኝ። ስለ ምን? ስለ ማንበብ። የቀደሙ ሰዎች እንኳን ያነቡ ነበር። የሕጉን ቃል በደንብ ነው የሚያነቡት። ቁጭ ብለው ያነባሉ፣ ቁጭ ብለው ያሰላስላሉ። እኛ ጋር ያለው ግን መስማት ብቻ፣ አናሰላስልም፣ አናነብም። ከነ እንትና በቃረምነው ቃል ነው የምንኖረው። ብዙዎች በቃርሚያ ነው የሚያገለግሉ፣ ብዙዎች በቃርሚያ ነው የሚኖሩት። እንኳን ሌላው አገልጋዩ፣ ብዙ አገልጋዩ እንኳን የማጥኛ ጊዜ የለንም፣ አናጠናም። ጊዜ አንሰጥም ለጥናት፣ ጊዜ አንሰጥም ለማንበብ። ከተለያዩ ስብከቶች ቁጭ ብለን እንሰማለን። የተለያዩ ሰዎች ያስተማሩትን ነገር እንሰማለን። ከነሱ በለቀምነው ነው የሚሆነው። በእግዚአብሔር ፊት ቃልን ቁጭ ብሎ አንብቦ ማሰላሰል ይጠይቃል። ይስ silent የሚል ነገር ምንድን ነው የሚባለው? Meditation፣ meditate ማድረግ ስፖርት ብቻ አይደለም meditate የምታደርገው። ስፖርት ሜዳ ላይ አይታችሁ ከሆነ ሰው ሁሉ እጁን እንዲያርጎን እንዲዘርግቶ ምናምን መሰለኝ ያስባል። ትንሽ ጊዜ አእምሮ ውስጥ ሆኖ አሁን እንኳን ለስፖርት ሰው እንዲ meditate ያደርጋል። እኔና እናንተ የእግዚአብሔርን ቃል ቁጭ ብለን በማንበብ ከዛ ደግሞ በማሰላሰል በማስታወል ልንራመድ የእግዚአብሔርን ቃል ልንሞላ ያስፈልገናል። ይህን ዘመን ደግሞ ቃል ሙላት የሌለው ሰው ወየውለት፣ ከባድ አደጋ አለ፣ አደጋ አለ፣ አደጋ። ይኸው እስላሞች ቁጭ ብለው የእኛን መጽሐፍ የማያምኑትን መጽሐፍ ቁጭ ብለው አንብበው በማይገባ ትርጉም እየሰጡ እኛን ከእኛ ጋር ሲያጥወለውሉ ወንጌልን እንዳንሰብክ ስራ ሲያስፈቱት አላችሁ። ጊዜያችንን ብልት። Only Jesus ኦች የሚባሉት ክርስቶስን በሙላት የማያምኑ፣ አብና ወልድን ለይቶ የሚያምኑ ሰዎች እንኳን ይኸው ቆራርጠው ቆማምጠው ካናቦ እኛ ከነሱ ጋር ስንሟገት ህዝብን እንዳናስተምር እኛም እንዳናነብ ጊዜያችንን ብልት፣ ስለ ክርስቶስ መተረክ እንዳንችል ጊዜን ብልት እያደረጉ ነው። ይኸው አማኝ ነኝ የሚሉ ኦርቶዶክሶች ራሱ በገድል መጽሐፋት ሰው መጽሐፍ ቅዱስን እንዳነብ አድርጎ ያን ለማውጣት ስለ ወንድሞቻችን ስንት የሚያስተምሩ ትምህርት እያላቸው እዛ ጋር እየዳከሩ ጊዜያችንን ስንት የሚጠቅመንን ነገር ለእኛ ማብላት የሚችሉ ወንድሞቻችን በዛ ቦታ ላይ ረጅም ጊዜ እየፈጁ ነው ያሉት። የተዘራው ዘር አለማንበብ አደጋ አለው። ስለዚህ የእግዚአብሔርን ቃል በደንብ ቁጭ ብላችሁ ብሉ። በዚሁ አጋጣሚ ልናገር፣ መንፈስ ቅዱስ ወደዛ ስላመጣ ነው። ስለዚህ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ የሚናገረውን ባለፈ ጊዜ ጅማሬ ክፍሉን ብሉይ ኪዳን ላይ ኢሳያስ ምን ብሎ እንዳለ ሁሉ ነግሬያቸዋለሁ። ኢየሱስ አምላክ እንደሆነ ተናግረዋል። ስለ ኢየሱስ አምላክነት ስናገር ልጅ ተወልዶልናል፣ አለቅነትን በጫንቃ ላይ ነው አይደል? በጫንቃ ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት። ኃያል አምላክ፣ የዘላለም አባት። አባት የሚለው እዛ ጋር ያለው ቃል ለምሳሌ አብ ማለት አይደለም፣ መገኛ፣ ዘላለማዊ እንደማለት ነው። ያንም የነበረ ዛሬም ያለ ወደፊትም የሚኖር ማንነት ያለው ነው ኢየሱስ። አባትነቱ ያ ነው። ፈጣሪ ነው፣ ጌታ ነው። Okay፣ አምላክ ነው፣ የዘላለም ሕይወት ነው። ይህን እንቅጭ እያረገ መጽሐፍ ቅዱሳችን በደንብ እያሳየን እያስተማረን ነው ያለ። ይህንን ነው ኢየሱስ እንዲህ ብለዋል ምናምን ይላሉ። ለሱም ራሱ ኢየሱስ የተናገራቸው እንዴት እንደገለጠ መጽሐፍ ቅዱስ በደንብ አድርጎ ያስቀምጥልናል። ራሱ ኢየሱስ ስለ ራሱ አምላክነት በደንብ አድርጎ አስተምሮናል፣ ነግሮናል፣ አሳይቶናል። ከዛ አንጻር ተነስተን ነው ሰሞኑን አንዳንድ ሀሳቦችን አንስቼ በደንብ አድርጌ ተናግራለሁ። በትምህርቱ ላይ እግዚአብሔር ብቻ ያለው መለኮታዊ ባህሪ ነበረው ብለናል። እግዚአብሔር ብቻ ሊኖረው የሚገባ መለኮታዊ ባህሪ ነበረው። ኢየሱስ ማን ነው? በስጋ የተገለጠ፣ በስጋ የተገኘ፣ እንደኛ ሰው የሆነ፣ በእኛ መካከል የተገኘ፣ ለእኛ ዋጋ ሊከፍል የመጣ፣ ከአብ ጋር እንድንታረቅ እሱ ሊሞትልን የመጣ ኢየሱስ እግዚአብሔር መለኮት የሆነ ማይታየው ትልቁ ሰማይና ምድርን የፈጠረ እግዚአብሔር ሊኖረው የሚገባውን ማንነት ባህሪ፣ መለኮታዊ ባህሪን በሱ ላይ አይተናል። አንድ በምድር ላይ አንድ ሰው ላይ ያልታየው የሰው ልጅ ሁሉን ከሰው ልጅ ሁሉ ለየት እንዲል ያደረገው አንዱና የመጀመሪያው ይሄ ነው። እሱ ዘላለማዊ ነው። እሱ ሁሉን በሁሉ ስፍራ የሚገኝ ነው። እሱ ሁሉን አዋቂ ነው። እሱ ሁሉን ቻይ ነው። ይሄ ነገር ለእግዚአብሔር ብቻ የሚደረግ ነው። ሰው የሆነው በእኛ መካከል እንደ ሰው የተገኘው አካል የነበረው ውስን የነበረው እሱ በዛ ውስንነት ውስጥ ሆኖ እንኳን ይሄን ማንነት ገልጦልናል። ስለዚህ ኢየሱስ ክርስቶስ አምላክ ነው። ኢየሱስ አምላክ ነው ብላችሁ ጻፉልኝ። በቃ የሚናደድ የሚበሳጭ ካለ ብሽቅሽቁ ይውጣ። ከፈለገ በቂጡ ይንፏቀቅ፣ ቂጥ ካለው። ኢየሱስ አምላክ ነው። ታፍራላችሁ? ጻፉ። እስክጽፉ ነው የሚጠብቀው። አንድ ጽሑፍ ላይ እሺ፣ እንዳትጽፉ አያገባኝም። እኔ ያመንኩት ይሄ ነው፣ አምላክ ያልኩት እሱ ኢየሱስ አምላክ ነው ብዬ ነው አምኜ የሚኖረው። እሱ እውነተኛ የሰማይና የምድር ጌታ የሆነ አምላክ ነው። ሌላኛው እግዚአብሔር ብቻ ሊሰራ የሚችለውን ተግባር አከናውኗል። ይሄም ማወራው ይኸውላችሁ ቀድሞም የነበረው ዛሬም ያለ በሰውነት የመጣበት ጊዜም የነበረ፣ ከመምጣቱም በፊት የነበረ፣ አሁንም ያለ፣ ወደፊት በአካል ተገልጦ የሚመጣ የምንለው ኢየሱስ ያለው ማንነት እግዚአብሔር ብቻ ሊኖረው የሚገባውን ማንነት ምድር ላይ እንኳን በዛ ውስንነት፣ በዛ አካል፣ በዛ ሰው እኛን መስሎ በነበረበት ወቅት እንኳን እግዚአብሔር ብቻ ሊሰራ የሚችለውን የሰራ ኢየሱስ አምላክ ብቻ ነው። ያ ነው አምላክ ያደረገው። ሌላ ማንም የማያደርገውን፣ እግዚአብሔር ብቻ የሚያደርገውን፣ መለኮት ብቻ የሚያደርገውን ኢየሱስ በስጋ ወራቱ አድርጎ አሳይቷል። እሱ አምላክ ነው። ዘራፍ ዘራችሁን ይባርክ። ሰምተሃል። ምን አድርጓል?
ምድር ላይ በዛው እንደኔ እንደናንተ በሰውነት ባለ ጊዜ ኃጢአትን የማሰራየት አቅም ነበረው። አንዳች እንኳን ከብሉይ ኪዳን ጀምሮ፣ ከፍጥረት ጀምሮ እስከ ዛሬ ባሉ ሰዎች መካከል ላይ በሰው ልጆች ውስጥ ማንም ማንንም ኃጢአት ይቅር ሊል የሚችል፣ ኃጢአት ሊያሰራይ የሚችል፣ ኃጢአትን ሊደመስስ የሚችል አንድ ሰው አልተገኘም። ኢየሱስ ግን ሰው ሆኖ ይሄን አደረገ። ስለዚህ ኢየሱስ ክርስቶስ አምላክ ነው። ቱቱ በል ቡዳ እንዳይበላ ይህን ቃል። አምላክ ነው። እሺ፣ አምላክ ነው። ሁለተኛ ያደረገው ህይወት ይሰጥ ነበር። ህይወት የሚሰጥ ዮሐንስ 5 ላይ አይደል የምናገረው? ህይወት የሚሰጥ፣ ማንም ህይወት አይሰጥም። ማንም ለሌላ ህይወት አይሰጥም። እሱ ግን ህይወት ሰጠን። ህይወት ያለን ሆንን። ህይወት ወዳጄ፣ ሁሉም ነገር ነፍስ አለው። ልብ በሉ። ጌታ ኢየሱስ ክርስቶስ ይኸውላችሁ፣ አሁን ልንገራችሁ፣ አህያም ፈረስም የቤት እንስሳ ነው የሚጠራቸው። አህያም፣ ፈረስ፣ ከብት፣ ላም ምናምን በሉ፣ ፍየል፣ በግ፣ ዶሮ፣ ቤት ውስጥ አለ ድመት፣ ውሻ፣ ጫካ ውስጥ ያሉትን ጅብ፣ አንበሳ ምናምኑንም ጥሩ፣ እጽዋትን ጥሩ። ሁሉም ህይወት አለው፣ ግን ነፍስ የላቸውም። እኛም በክርስቶስ ያልሆነ ሁሉ ነፍስ የለውም። ነፍስ አለው፣ ህይወት የለውም። Okay፣ ህይወት የለውም። ህይወት የዘላለም ነው። ለእኔና ለእናንተ የተሰጠን የዘላለም ህይወት ነው። ይህን ህይወት የሰጠን ማን ነው? ህይወት የሆነልን ማን ነው? ስለዚህ ነው አምላክ የምንለው። አንተ በግ አርደህ ህይወት አታገኝም። ራስን ለራስህ ብትሰዋ ህይወት አትሆንም። እሺ፣ ለጎረቤት ህይወት አትሆንም። ኢየሱስ ግን ህይወት የዘላለም፣ ለዛ ነው እኮ ኢየሱስ ክርስቶስ የዘላለም ህይወት ነው የምንለው። Eternal life ለተቀበሉት ላመኑት እሱ የዘላለም ህይወት ሰጠን፣ የእግዚአብሔር ልጆች አደረገን። እዚህ ክርስቶስ የሌለው ምን የለውም? የዘላለም ህይወት የለውም። ነፍስ አለው፣ እንደ ማንም ይንቀሳቀሳል፣ ይበላል፣ ይጠጣል፣ ይሰራል፣ ይወጣል፣ ይገባል። የፈለገ ብዙ ቴክኖሎጂ እውቀት ጭምር ይሰራል። ምክንያቱም አንድ የሆነው እግዚአብሔር ምን ሰጥቷል? የሰው መንፈስ፣ የሰው ህይወት፣ የሰው ስጋ አለና ሶስቱ ነገር ተደባልቆ ስላለ እግዚአብሔር ለሰጠው ነገር አይጸጸትም፣ የፈለገውን ይሆናል። በበስተመጨረሻ ግን ኢየሱስ ክርስቶስን ሰው ካልተቀበለ የዘላለም ህይወት አይኖረውም። ስለዚህ ኢየሱስ ህይወት ነው። ስለዚህ አምላክ የሆነው ለዚህ ነው አምላክ የምንለው። ሶስተኛ ሙታንን ያስነሳ ነበር። አንድ ጀግና ሙትን አያስነሳም። ሸተተ፣ ተቀበረ፣ አለቀ፣ ገማ ብሎ ነው አልቅሰው ወደ ቤቱ የሚገባ። ኢየሱስ ግን ገባ፣ ሄደ፣ አለቀሰ አብሮ እነሱ ለለቅሶ መስሏቸዋል። እምነታቸው ገርሟታል። ያሳዘነው ልቡን ያደከመው የነገረውን እሱ በአፉ የነገረውን አላመኑም። አጠገቡ ሆኖ አብሯቸው ሆኖ አላመኑም። እዚህ ጋር በደንብ ማረጋገጥ አለባቸው። ባለማመናቸው እጅግ አዝነዋል። በአልዓዛር ሞት አይደለም ያዘነው፣ በሰዎቹ አለማመን፣ በእህቶቹ አለማመን፣ ብዙ ነገር አብሮ ተካፍለው፣ አብሮ ከእግሩ ስር ቁጭ ብለው፣ ብዙ ነገር ሰምተው፣ ብዙ ነገር አይተው አላመኑ። ያሳዝናል። ዛሬም በክርስቶስ አምነን ብዙዎቻችን ተጠራጣሪዎች ነን። አናምንም፣ አናምንም። ከዛስ በቃ እዛም ሄዶ እኮ በቃ አንተ ምን ሆናል እኮ 4 ቀን ሆነዋል። በቃ ከ3 ቀን በኋላ የሰው ሬሳ ይፈርሳል። መቃብር ውስጥ ከገባ በኋላ ይፈርሳል። ሰውነት ይፈርሳል፣ ይበሳል፣ ይቀልጣል ራሱ። ይህን ስለሚያውቁ በታሪክ እኮ 4 ቀን ሆኗል፣ ገምቷል፣ ይሸታል አለው። እሱ ግን በቃ ብቻ ብቻ የከደኑትን የዛ ዘመን ጥሩነቱ ክዳን ነው። አስገብቶ መክደን መሰለኛል፣ የሚከደን ነው። እንደኛ ሀገር አፈር አለብሱ። እኛ እኮ በሬሳ ላይ ጉድ ነው እኮ የምንሰራ መቃብር ላይ። በስመ አብ። ሰው ፈንቅሎ የሚወጣም ቢሆን እንዳይወጣ አድርገናል እኮ። ትልልቅ ድንጋይ እንጭናለን። አፈር ደምድመን በሳጥን አሽገን አፈር ደምድመን ከዛ ድንጋይ አድርገን ከዛ ሌላ እብነበረድ ሳይቀር እላዩ ላይ ምን ነው አያሳዝኑ? ስንት በህይወት የተሸከመው ሰው መቃብራቸው ላይ ስንት ድንጋይ አሸክመናቸዋል።
ጣጣ ነው እኮ። ኢየሱስ ሲመጣ ያ ድንጋይ አይከለክልም፣ ይነሳሉ፣ አይቀሬ ነው። እሺ? ስለዚህ ሄደ ክፈቱ አለ። ሌላ ነገር እንዳይነኩ እንደተገነዘ ይላል። ከነግንዙ አይኑ እንደታሰረ አልዓዛር ናውጣ ስለው ወጣ። ፍቱት፣ ይሂድ ልቀቁት አላቸው። እያዩት ተንቀሳቀሰ፣ ሄደ። ወዳጄ ምን አደረገ? ሙታንን። ስለዚህ ኢየሱስ ክርስቶስ ምንድን ነው? እስቲ አምላክ ነው በሉና ጻፉ። ሰይጣን ይፈር፣ ይሄ ወረኛውም ይፈር፣ ሰዋውያንም ይፈሩ፣ ባለ አእምሮቹም ይፈሩ። እኔና አንተ የምናመልከው የሰማይና የምድር ጌታ ኢየሱስ እሱ አምላክ ነው። ምን ላድርግ? አምላክ። ይሄንን ነው ያየነው። ባለፉት ቀናት ላይ ያየነውን ነው እየሄድኩኝ ያለው፣ እየደገምኩ ነው እንዲገባችሁ ብዬ ነው። ከዛ ትናንትና ያየነው ደግሞ አምላካዊ ኢየሱስን አምላክ ያስባለው፣ አምላክ ነው እንድንል ያደረገው አምላክነቱን የሚያረጋግጡ ስሞችን አይተናል ትናንት። ስሞችን ሁለት ስሞች ሁለት ጊዜ፣ አንደኛ የእግዚአብሔር ልጅ ጌታ ኢየሱስ የእግዚአብሔር ልጅ ተብሎ መጠራቱ አምላክነቱን በግልጽ የሚያረጋግጥ ነው። የእግዚአብሔር ልጅ ተብሏል። የእግዚአብሔር ልጅ እግዚአብሔር ነው። ሌላም ነገር እንዳታወሩ። ይህም ከእግዚአብሔር ጋር አንድ መሆኑን የሚያመለክት ስም ነው። ሁለተኛው ጌታና የእግዚአብሔር ተብሎ ተጠርተዋል። በአዲስ ኪዳን ጌታ ኢየሱስ ያህሊ ተብሎ ተጠርተዋል። ይህም በግልጽ አምላክነቱን ያሳየናል። ሉቃስ ላይ ሄዳችሁ ማየት ትችላላችሁ። ከሚልክያስም ላይ ትናንት ነው አንብበናል። ስላነበብነው አላደጋገም። አው አማላጅ ነው፣ ከአባቱ ጋር አማልደናል። ማን ነው በረከት? ጽሁፍ አትጻፍ፣ ዝም ብለህ አድምጥ፣ ተማር። ጽሁፍ የምትጽፉ ሰዎችን ይኸውላችሁ mute ማድረግ ይጀምራል። ጽሁፍ እንዳትጽፍ በቃ እኔ ምለው ብቻ ላይ ነው መጻፍ ያለባችሁ። በኋላ ከፈለጋችሁ ገብታችሁ መድረኩ ክፍት ነው፣ መጠየቅ ማውራት እንችላለን። ለጊዜ እስቲ ዝም ብላችሁ focus አድርጋችሁ ስሙ። ሰው የሚሰማውን ሰው አታወናብዱ። ለምሳሌ ማን በረከት በረከት ነው። አዎ፣ ዝም ብለህ አድምጥ። ከዚህ በኋላ አንድ ጽሁፍ ከጻፍ mute ይደረጋል። ለ24 ሰዓት ነው mute የሚያደርገው። እኔ 5 ደቂቃም አልሰጥም። እና ሮሜ መጽሐፍ ላይ ምዕራፍ 13 ላይ አይተናል። ከኢዩኤል መጽሐፍም አንስተናል። ከዚህ በተጨማሪ ጌታ ኢየሱስ ክርስቶስ እግዚአብሔር ተብሎ እንደተጠራ ምዕራፍ ዮሐንስ ምዕራፍ 1 ላይ ቁልጭ ብሎ ቁጭ ብሏል። አሁን ሰው ብዙ ሰው ግራ ሊያጋባ ይላል። ዮሐንስ ወንጌልን አንብቡ። ምዕራፍ 1ን ለጥፉልኝ። ምዕራፍ 1 ቁጥር 1 ብቻ ለጥፉ። ትልቅ ንግርት ያለውና ኢየሱስ ማን እንደሆነ ራሱ በደንብ አድርጎ የሚያሳይ ራሱ እግዚአብሔር ነው ይላል። እግዚአብሔር እንደሆነ እየተናገረ አንዳንዶቹ ሌላ ነገር ሊያቀበጣጥሩ ሌላ ነገር ሊሉ ይሄን ጥቅስ ይጠቅሱናል። ግራ የገባው ግራ ከተጋባው ትውልድ እግዚአብሔር ያድናችሁ። ግራ ከገባቸው አዋቂዎች ደግሞ እግዚአብሔር ይሰውራችሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። አለቀ። እግዚአብሔር የነበረው ለዘላለም እግዚአብሔር ሆኖ የሚኖር እርሱ ኢየሱስ ነው። እሱ አምላክ ነው። እሱ አምላክ ነው። እሱ እግዚአብሔር ነው። እዚሁ እግዚአብሔር እያለ የት አለ? እኔ ጌታ ነኝ፣ እኔ አምላክ ነኝ፣ እኔ አምላክ ነኝ ያለው የቱ ጋር ነው? ይኸው ከፈለግ ቀቅለ ብለው ይህን ቃል በደንብ አድርገህ አብስለ በደንብ ብለው እየጣመክ ብለው እስቲ አስታውለው ማለቴ ነው። አሰላስለው። ወሬ ከምታሰላስል ምን ልበል ይህንን እንዲያርግ ላፍርስ ከምትል ቃሉን ቁጭ ብለህ ደጋግመህ ደጋግመህ እንደ ድግምት ድገመው፣ ያኔ ይገባሃል። ቀላል ነው እኮ። በመጀመሪያ ቃል ነበረ፣ ነበረ፣ ድሮም ነበረ፣ ይሰራ ነበር፣ ያደርግ ነበር፣ ይፈጥር ነበር፣ ሁሉን ሰርቷል፣ ሁሉን አድርጓል ነበር። ቃልም በእግዚአብሔር ዘንድ ነበር፣ ራሱ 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 ጋር ነበር። ማን ነው በእግዚአብሔር ዘንድ የነበረው? ራሱ ቃልም እግዚአብሔር ነበረ። ራሱ ራሱ እግዚአብሔር ነው የነበረ ያለ የሚኖር ነው። አልፈና ኦሜጋ ነው። ኢየሱስ አምላክ ነው። ጌታም አትበለው፣ በቃ አምላክ ነው። ሶስት ነገር ነው የሚለው ብዙ ጊዜ እኔ ኢየሱስ አምላክ ነው። ኢየሱስ ጌታ ነው። ኢየሱስ የዘላለም ሕይወት ነው። የዘላለም ሕይወት ሲባል አይገባንም እንዴ? ዘላለም አምላክ ነው። ዘላለም የሚያኖረን ነው። ዘላለም የሚነዳን፣ ዘላለም አውጥቶ የሚያስገባን፣ ዘላለም የሚሰገድለት፣ ዘላለም አባትና አምላክ ሆኖ የሚኖር። አባትነት እኮ መገኛ ነው። ያንም የተገኘ ነው፣ የተሰራ ነው በሱ ነው። ከጭቃ አንስቶ ሰው አድርጎ እስትንፋሱን እፍ ብሎ መንፈስ አስገባብን፣ ሰው አረገን። እሱ እግዚአብሔር ነው። እምቢ ብለን በአመፃችን ስንወድቅ እንደገና መጥቶ ራሱ በሱ እንዲገኝ የእግዚአብሔር ልጆች እንድንሆን ተደረገን። እሱ መገኛ ነው ዘላለም። ሲመጣ ደግሞ አሁን ይወስደናል። ለዘላለም ለሱ ክብር እየሰጠን የምንኖርበት ሰማይን ስፍራን እያዘጋጀልን ነው። ቅርብ ጊዜ ይመጣል፣ ይመጣል፣ እሺ፣ ይመጣል። ይህን ኢየሱስን ነው እንድንተርክ ልቀቁን። ጊዜያችንን ልትበሉ የማይገባ ወሬ ይዛችሁ የምትመጡ ወረኞች እግዚአብሔር ይገስጻችሁ፣ ከመንደሬ ያሪቃችሁ፣ ከሰፈሬ ያሪቃችሁ። ክርስቶስን በየቦታ እንዳናወራ በዚህም በዚህም እየሾለካችሁ ጊዜያችንን የምታስባክኑ፣ ጊዜ ብርቅ ሆኖ ሳለ ጊዜን እንድናባክን በሉ እግዚአብሔር ይገስጻችሁ። እኔ ምን አባት ይላል ይገስጻችሁ፣ ከዙሪያችን ጥርግ ያርጓችሁ። ቅድም ብያችኋለሁ። ስንት ስንት ነገር ቢያስተምሩን የሚጠቅሙን ወንድሞች ገደላ ገደል ምናምን እያወሩ ጊዜያቸውን እንዲጨርሱ አድርጎናል። ስንት የሚጠቅሙን ነገሮች የሚያበሉን፣ እግዚአብሔርን እንዳየን እንዲመስለን የሚያደርጉን ስንት የተቀቡ ስንት የተሻለ ነገር ያላቸው ወንድሞቻችንን በቃ በወሬ ገቱን። እግዚአብሔር ከወንድሞቼ ዙሪያ ጥርግ ያርጋችሁ። እስላሙ ራሱ መቶ የማያውቀውን መጽሐፍ ይዞ መቶ እኛን መጽሐፍ በእኛ መጽሐፍ እየቀለደብን ኢየሱስን እንዳናወራ፣ ስለ ኢየሱስ በአዳኝነት፣ ስለ ኢየሱስ አምላክነት፣ ስለ ኢየሱስ ሕይወት መሆን ዕለት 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 እንዳንጫወት መንገዳችን ላይ ጋሬጣ ሆናችሁብን። እግዚአብሔር ከዙሪያችን ጥርግ ያርጋችሁ። ምን አባት ያደርጋለሁ? እኔ ነኝ ያልኩኝ ወዳጆች፣ እናንተ እንዳትስማሙ ይጠረጉ። ምን አድርጉልኛል? እኔ ኢየሱስን ልናገር። ሌላ ዛሬ የምናየው ኢየሱስ ክርስቶስ ራሱ አምላክነቱን እንደተናገረ ላሳያችሁ። ተናግሯል። ኢየሱስ ምን አድርጓል? ራሱን አምላክነቱን ተናግሯል። ባጭሩ ማቴዎስ ምዕራፍ 26 ሄዳችሁ ቁጥር 63 እና 64ን ከቻላችሁ ለጥፉ። አለያ እኔ በሞባይሌ እገባበታለሁ ለማንበብ ማለት ነው። መጽሐፌን መክፈት እችላለሁ። መጽሐፌ ለአይኔ ስለደቀቀ ትንሽ ፈጥኜ እንዳነበው ሞባይሌ ይሻለኛል። ከእናንተ እኔ ልፈጥን እችላለሁ። 26 ማቴዎስ ወንጌል 26 ከ30 30 63 አደራችሁ ቁጥር 63 እና 64ን እንደሚል ቃል አለ። ኢየሱስ ግን ዝም አለ። ሊቀ ካህናቱም አንተ የእግዚአብሔር ልጅ ክርስቶስ የሆነ እንደሆነ እንድትነግረን በሕያው እግዚአብሔር እምልሃለሁ አለው። ኢየሱስም አለ አንተ አልህ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይም ዳመና ሲመጣ ታያለህ አለው። ከዚህ በኋላ አታኝም። ያኔ ደግሞ ስታይ ያኔ ይገባል። ዛሬ ሳይገባ ነው ያለ ማለቱ ነው። አንዳንዴ እኮ ኢየሱስ ጌታ ነው ስንል ዛሬ ያልገባ ሰው ታያታል። ኢየሱስ ይመጣልሃል። አዎ እኔ አምላክ ነኝ እያለ ይኸውላችሁ ጌታ ኢየሱስ ለደቀ መዛሙርቱ ከአብ ያለው እኩልነት ለማሳየት እኔና አብ አንድ ነን በማለት ገልጿል። ዮሐንስ ወንጌል ምዕራፍ 10:30 ላይ እኔና አብ ምንድን ነን አለ? አንድ ነን። በአገልግሎቱ መጨረሻ በሊቀ ካህናቱ ፊት ተከሶ በቆመ ጊዜ ነው ይህንን አሁን ያነበብኩትን ቃል የተናገራቸው። በሰጠው መልስ አምላክነቱን አረጋግጧል። Okay፣ ግድ የለም አሁን አድርጋችኋል። ይኸው እኔ እያያችሁ ሄዳለሁ፣ እያያችሁ ደግሞ እመጣለሁ ያላቸው ለእስራኤላውያን ለእነኚህ ሊቀ ካህናት አብሶ በአደባባይ ላይ መጽሐፉን ይዘው ስለ ብሉይ ኪዳን የሚሰብኩ፣ ኢየሱስ መምጣትን እየነገሩ የኖሩ ሰዎች መልሰው ሲመጣ የከዱ። ለዚህ ነው ማቴዎስ 22 ላይ፣ 22:29 ላይ ነው እንደሚል ቃል አለ። መጽሐፍቱንና የእግዚአብሔርን ኃይል ይላቸዋል። መጽሐፉን ይዘው ተሸክመው ዘንድሮ እኛን ይመስል ዘንድ ክርስቲያን ለመባል አናውቀውም እኮ፣ አንኖረው። ከዛስ ከእኛ ጋር ያለው ኃይል የሆነው እሱ ኢየሱስ አጠገባቸው ቆሞ አያውቁም ነበር። ስለዚህ መጽሐፍቱንና የእግዚአብሔር ኃይል አታውቁምና ትስታላችሁ አላቸው። አሁን ያለነው ትውልድ እሱን አንመስልም። መልሰን አንብበን ገለባብጠን ይሄ አሁን ሐዋርያት ነን ባዮች ሲናገሩ አንዳንዴ shock ያደርገኛል። ከእነሱ ጋር ማውራት አልወድም፣ ብዙ ጊዜ ያነጫንጨኛል። መንፈሳቸው በቃ አቅምና ጊዜ አግኝቼ ከእነሱ ጋር በቃ ቶሎ ብዬ ወደ ጸሎት ብንገባ ነው የሚሻለው። እነሱ ጸሎት አይወዱም። እስቲ ወንድ ከሆኑ ሁሌ ስትጀምሩ ስታገኟቸው በሉ ከመነጋገራችን በፊት እንጸልይ በሏቸው። አይፈቅዷችሁ። ጸሎት አይወዱም። ጸሎት አይወዱም። ስለዚህ ጌታ ኢየሱስ ለደቀ መዛሙርቱ ከአብ ጋር ያለውን እኩልነት ለማሳየት ምንድን አለ? እኔና አብ ምንድን ነን? አንድ ነን። እስቲ ነጥሉና አሳዩኛ። አንድ ነን ስል ምን ማለት ነው? ፈጣሪ ነኝ እያለ፣ ፈጥሬያለሁ፣ አድርጌያለሁ፣ ሁሉን የሚሰራው እኔው ነኝ። በቃ እኔና እሱ አትለዩም፣ አንድ ነን። ጌታ አለ ኢየሱስ አምላክ ነው የሚለው። ኢየሱስ አምላክ ነው ወዳጄ። ከገባ ይገባል፣ ካልገባ ደግሞ በመጨረሻ ቀን ታያታለህ። አላውቅህም፣ ሂድ አንተ እርጉም፣ ከሰይጣንና ከጭፍሮቹ ጋር ለእነሱ ወደ ተዘጋጀበት ሂድ ይልሃል። ዓይኔ እያየ ጸጉር እያሻሸ እያልክ እያከክ ትገባታለህ እያለቀስክ። ከዛ ሌሊትና ቀን ለቅሶ ይሆንልሃል፣ ጩኸት ይሆናል። እሳቱም አይጠፋም ትሉም አይሞትም ነው የሚለው። ገባታለህ። ያ ቀን ሳይመጣ ንቃ፣ ንስሐ ግባ፣ ኢየሱስን ተቀበል። ኢየሱስ አምላክ ነው፣ አዳኝ ነው፣ ጌታ ነው፣ ሕይወት ነው። ያለ ኢየሱስ ሕይወት የለም። ነፍስ ብቻ ነው ያለ እንደማንም። ሁለተኛ ይህንን ምን ብሎ ያሳየናል? ሌላኛው ደግሞ ላሳያችሁ። ሌላኛው ከዚህ በተጨማሪ የአዲስ ኪዳን መጽሐፎች በሙሉ ኢየሱስ ክርስቶስ አምላክ መሆኑን አረጋግጠውልናል። አሁን የምነግራችሁ የአዲስ ኪዳኑን ነው። ዮሐንስ 1:1 ቅድም ያለው ቃል እርግጠኛ ኢየሱስ ክርስቶስ እሱ እግዚአብሔር ነው፣ መለኮት ነው፣ አምላክ ነው፣ ጌታ ነው፣ ሕይወት ነው የምንለው ወደን ነው፣ አምነን ገብቶን ነው። ገብቶ ኢየሱስን መኖር ይሁንልን ገብቶን። ሌላኛው ምዕራፍ እዛው ምዕራፍ 20 ቁጥር 28 ላይ ታገኛላችሁ። ማቴዎስ ማነው ዮሐንስ ወንጌል ማነው ቁጥር 20 ነው፣ ምዕራፍ 20 ነው፣ ቁጥር 20 ላይ፣ ቁጥር 20 አንዴ እንዳላሳስታችሁ ወዲያው ልሄድ። ዮሐንስ okay፣ ዮሐንስ ምዕራፍ 20፣ ያ ምዕራፍ 20 ቁጥር 28 ምን ይላል? ቶማስ ጌታዬ አምላኬ ብሏል አላለም? ነክቶ አይቶ ነው። አላመነም። ተጠራጣሪ፣ በጣም ተጠራጣሪ ከሚባሉ ሰው አንዱ ነው። ቁስሉ ላይ እጅ አስገብቶ ያየ ጀግና ነው። ጎን ቁስሉ እንደ ቀደመው አያምም። አትንኩ ብሏል። እዛ ጋር እዚህ ጋር ሲነካ ደግሞ ታያላችሁ። አብሮ ለነበረው አብሮ ቆይቶ አብሮ ሰንብቶ ለ3 ዓመት ተኩል እንደዛ ግን አላመነም፣ አላወቀውም። ተነስቶ ስለ ግራ ገብቶ አንተ ሸውደሃል። አንተ ላቶ እስቲ ቁስልህን አሳየው። አላመነም። የጎኑን ከፍቶ ከተተለት። ስለዚህ ጌታዬና አምላክ ያለ ይሄ ጀግና ነው። Okay፣ ዳስሶ አይቶ አረጋገጠና ኢየሱስ ምንድን ነው? አምላክ ነው። ሮሜ ጻፊን ተናግሯል። ምዕራፍ 9 ላይ ሮሜ ጳውሎስ የተናገረው ቃል አለ። ሮሜ ላይ ሮሜ ሊውሰዳችሁና ለምን መሰላችሁ ጥቅስ የሚያነበው እንድትይዙ ብዬ ነው። አደራችሁ ጥቅስ ጻፉ እህቶቼ፣ ወንድሞቼ። ይህንን አይነት አጋጣሚ ላታገኙ ትችላላችሁ። ምናልባት እነኚህ አብሶ በዚህ መልክ የሚመጡት እስላሞች ናቸው። ሲፈልጉ Jehovah Witness ኦችም ይመጡባቸዋል። Okay፣ ለሚመጣ ሁሉ መልስ ለመመለስ የምትችሉት የእግዚአብሔርን ቃል መንገድ አግኝታችሁ እንዲህ አጋጣሚዎችን ስታገኙ ይሄንን ከፍታችሁ ቁጭ ብላችሁ ራሳችሁ አሰላስሉ፣ አስታውሉ፣ አንብቡ እና ቁጭ ብላችሁ አሰላስሉ፣ meditate አድርጉት። ዕለት ዕለት አስታውሉ። Silent ሆናችሁ መልሳችሁ ደጋግማችሁ አስቡት። አይናችሁን ጨፍናችሁ ቢያንስ ያነበባችሁትን ጥቅስ ደግማችሁ አለማምዱ ራሳችሁን። ከዛ በኋላ ትርጉምን፣ ፍችን በምትሄዱበት ስፍራ ላይ እግዚአብሔር ራሱ ደግሞ ራሱ ጠምዝዞ አውጥቶ አፋችሁ ላይ ያመጣል። ትከፍታላችሁ አፋችሁን። የሐና አፍ እኮ እርሷ አልከፈተችም። አፌ ተከፈተን አለችው። አፏ ተከፈተ። የእናንተም አፍ በሰዎች ፊት ይከፈታል። መቼ? መንፈስ ቅዱስ በምትናገሩ ጊዜ የምትናገሩትን ነገር አፋችሁ ላይ ያኖራል። አፋችሁ ይከፈታል፣ ማውራት ትችላላችሁ። ይህንን ነው የምናገረው። ስለዚህ ሮሜ ምዕራፍ 9:5 ምን ይላል? 9:5 ከለጠፋችሁ አላየው። እሺ፣ አባቶችም ለእርሱ ናቸውና ለእነርሱ ናቸውና ከእርሱም ክርስቶስ በስጋ መጣ፣ ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን ይላል ራሱ። እናንተም አሜን በሉ። ኢየሱስ ምንድን ነው? እስቲ አምላክ ነው በሉ። እዚህ ሙስሊሞች ካሉ ይስሙ በደንብ አድርገው። ለሙስሊሞች ከዚህ በኋላ የሆነ ነገር እባክህ አምላክ ነው በሉ። ከዛ በኋላ ሮሜ ወስዳችሁ ጉ፣ ዮሐንስ ወስዳችሁ ጉ፣ የሆነ ቦታ ወስዳችሁ ጉ፣ አፋቸውን ጸጥ ነው የሚሉት። ማያታውቀውን መጽሐፍ ነው የምታወራ ብላችሁ አፋቸውን ታዘጋላችሁ ማለት ነው። ስለ መጽሐፉ እንደውም እኔ ጋር አሁን ሙስሊም መጥቶ ቁርአን ካላስተማረ በቀር መጽሐፍ ቅዱስን ከፍቼ አወራለሁ ብል እዚህ መስጊድ የገባ ውሻ ይላሉ። እኔም መስጊድ እንደገባ ውሻ ነው የሚያደርጋቸው። ዋና ውጫቸው ምላቸውን ሁሉ ብዬ ነው የሚያዋርዳቸው። አወጣቸዋለሁ። ምንም አመጡ እንኳን እነሱን ኦርቶዶክሶች ራሱ ስለ ኢየሱስ የሚገባውን ማያወሩ ካሉ በጣም ዝግዝግ አድርጌ ነግራቸው ነው የሚሸኛቸው። ሄዳችሁ ከፈለጋችሁ ሰደበኝ ነው የምትሉ፣ ምንም አታመጡ። ስድብ ከሆነም ትጠጣላችሁ ማለት ነው። ያ ስድብ አይደለም። ስለዚህ ይህንን ይላል የሮሜ ጻፊ። ሮሜ ላይ ጳውሎስ የተናገረው ቃል ይህንን ነው። ወደ ፊልጵስዩስ 2 ልውሰዳችሁ ደግሞ 2 ላይ ያለውን ቃል ምንም ችግር የለም። ዛሬ ይህንን እጨርሰዋለሁ ማለት ነው። ከዛ በኋላ የኢየሱስ ክርስቶስ ፍጹም አምላካዊነትን ማረጋገጫ የሆነውን ነገ አወራቸዋለሁ። ይሄ አሁን ያልኳችሁ ፊልጵስዩስ ስንት ነው? 2:6። Okay፣ 2:6። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቃወም እንደ መቀማት እንደሚገባ ነገር አልቆጠረም። ሰው ሲሆን ተራ ሆኖ መጣ፣ ውስን ሆኖ መጣ። ሁሉ ጋር እንደማይገኝ በእኛ እይታ ኢየሱስ ሁሉ ቦታ የማይገኝ ነው፣ ውስን ሆኖ የምናየው ነው፣ የምንዳስሰው ነው መጣ። አምላክ ሆኖ ሳለ ይሄን ሆነ። ችሎታው ደስ አይልም? ለአንተና ለእኔ ራሱን ሊሰዋ ስጋ ለብሶ በእኛ መልክ ሆነ። ለዛ ነው እኮ ብዙዎች የምንቁት። አይሁዶች አብሶ የናቁት እኮ ለዛ ነው። አንድ ይወለዳል ብሎ የተጠበቀበት ሌላ፣ እሱ የተወለደበት ሌላ። ከነገስታት ቤት ከኃያላን ቤት ሲጠብቁ እሱ ደግሞ ከድሃ ቤት ተወለደ። ከድሃ ቤት ሁለተኛ እንኳን በእንግዶች ስፍራ በእንግዶች ማረፊያ ቦታ ታጥቶ መንገድ ላይ ተወልዶ እንደምንም አንጠልጥለው ግርግም ላይ ቦታ አግኝታ አስተኘችው።
እንደውም እኮ እዛ ግርግም ላይ አልተወለደም እኮ። ግርግም ላይ ለማስቀመጥ ነው እኮ የወሰዱት። የሆነ መንገድ ላይ መሰለኝ የወለደችው። የወለደችበትን ቦታ አይነግረንም። ሕፃኑን ወስዳ እዛ አኖረች ነው። የኔ ኢየሱስ የሰማይና የምድር ጌታ ሆኖ እሱ በሰራት ምድር ላይ፣ እሱ በፈጠረው ትልልቅ መልከ መልካም ነገር ባለበት ስፍራ ላይ ስፍራ አጥቶ ወረደ። አምላክነቱን ትቶ ነው። አምላክ ነው። ያው አሳየ እኮ አምላክነቱን፣ አሰገዳቸው። ጨረቃ ሁሉ ሰማይ ላይ ያሉት ፍጥረት ወረዱ። ምንም አያውቁም የተባሉ እረኞች እንኳን ምልክት አዩ። ለከተማ ነጋሪዎች ሆኑ። ሁለት መልእክት ያደረሱም እኮ ለሰዎቹም እረኞች ናቸው። እረኛ ማን? ሁሌም እረኛ ክብር የለም እኮ፣ ጨርቁ ነው የሚታየው፣ ሽታው ነው የሚታየው፣ ክብር አይሰጡም። ለዛ ነው ብዙ ተቀባይነት ያላገኙት። ዳዊት አላያችሁም እንደ እነ እንትና ጋር እኮ ጦርነት ቦታ ስንቅ ይዞ ሄደው ያን ሰውዬ እኔ እገላለሁ ሲል በወንድሙም ፊት ሞገስ አላገኘም፣ በንጉሱም ፊት ሞገስ አላገኘም። ባዩት በየኑበት፣ ባዩት ነገር በየኑ። ኧረ እባክህ አሉ ሰዎች። ኢየሱስንም ሰው ባየው በይኖ ነው እኮ ዛሬ ሰው ነናል። እስላም ባየው ይበይናል፣ በሰውነት ይበይናል። አትበይኑ ባያችሁ። የነገረን ቃል የተባረከ ይሁን። ቃል አለን እኛ። ቃሉን ያበራልን እግዚአብሔር ለዘላለም መንፈሱ የተባረከ ይሁን። ወደ ቲቶ ልውሰዳችሁና መጨረሻ ቃል ቲቶ ላይ ያለችው ነው። ምዕራፍ 2 ላይ ያለውን ሀሳብ አንብቤ ልጨርስ። ያው እንዳደከምኩ አውቃለሁ፣ አስረዘምኩ ዛሬ። ታገሱ። ለማንኛውም ቲቶ ምዕራፍ 2 ላይ ሂዱ፣ ቁጥር 13 ላይ፣ 13 እና 12 አንድ ላይ ነው። ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞት ክደን የተባረከውን ተስፋችንን እርሱን የታላቁን የአምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። ማንና ማንን ይላል? አምላካችንንና ታላቁን አምላካችንና መድኃኒታችንን። ኢየሱስ አምላክ ነው። ሰምተሃል? ጀለብያ የምትለብሱ እስላሞች ስሙኝ፣ ኢየሱስ አምላክ ነው። እሺ። ስለዚህ የኢየሱስን አምላክነት መጽሐፍ ቅዱስ በዚህ መልክ ነግሮናል። ጌታዬና አምላኬ የተባረከ ይሁን። እሱ ለዘላለም ብሩክ አምላክ ነው። የምናመልከው ታላቅ ነው። አብረን የቅድሙን መዝሙር ላዘምር ነውና ጆሮአችሁን ስጡኝ። ከዛ በኋላ እንጸልያለን አብረን። ጌታ ይረዳናል፣ መንፈሱ ያግዘናል። ሰይጣንን እናሳፍራለን፣ ኢየሱስን እናተልቃለን። ለዘላለም እሱ ይተልቅ።
በሞት ያልተሻረ፣ በሞት ያልተገታ፣ በሰማይ ቀጥሏል ክህነቱ የጌታ። ሌሎቹ እንዳይኖሩ ሞት ከልክሏቸዋል። ከነ አሮን ክህነት ኢየሱስ ይበልጣል። በሞት ያልተሻረ፣ በሞት ያልተገታ፣ በሰማይ ቀጥሏል ክህነቱ የጌታ። ሌሎቹ እንዳይኖሩ ሞት ከልክሏቸዋል። ከነ አሮን ክህነት ኢየሱስ ይበልጣል።
Still using Google for searching someone?
ማስታወቂያ እኮ አንዳንዴ የዩቱብ ነገር ይሄ ነው እኮ ችግሩ። ካሴት ቢሆን አያቋርጥም ግላ።
ካህኔ እንደ መልከ ጼዴቅ፣ ካህኔ ለዘላለም ሹም ነህ። ካህኔ ለኔ ሕይወት መዳን፣ ካህኔ ካህኔ በማይሽረው ሞት፣ ካህኔ የምትማልድልኝ፣ ካህኔ ቆመ በፊት። እላለሁ ከምስጋና ሌላ እሰጣለሁ ከማመስገን በቀር? ማለዳ በቀትር በማታ አምላኬ ሆይ ልበል ክበር ክበር። ምን እላለሁ ከምስጋና ሌላ እሰጣለሁ ከማመስገን በቀር? አምላኬ ሆይ በቀትር በማታ አባቴ ሆይ ልበል ክበር ክበር። ካህኔ ባርከኛለህ፣ ካህኔ የነፍሴ ጠበቃ፣ ካህኔ መከራዬ እንዲቆም፣ ካህኔ ሐዘኔ እንዲያበቃ፣ ካህኔ የሞትን ግድግዳ ካህኔ በሞት አፈረስ።
ሃሌሉያ።
ካህኔ የበደሌን መስዋዕት ካህኔ በደማ እላለሁ ከምስጋና ሌላ እሰጣለሁ ከማመስገን በቀር? በማለዳ በቀትር በማታ አምላኬ ሆይ ልበል ክበር ክበር። እላለሁ ከምስጋና ሌላ እሰጣለሁ ከማመስገን በቀር? በማለዳ በቀትር በማታ አባቴ ሆይ ልበል ክበር ክበር። ክበር ክበር ይገባሃል። እሰይ! ሃሌሉያ ሃሌሉያ ሃሌሉያ። የካህናት አለቃ፣ የበጎች እረኛ፣ የእውነተኛ ድንኳን፣ የመካከለኛ፣ በእኔ ፈንታ የሞተ የሆነልኝ ቤዛ፣ ነፍሴ በጣም ረክታለች ለእሱ ስትገዛ። ካህኔ የመቀበሪያዬ፣ ካህኔ ጉድጓድ የደፈንከው፣ ካህኔ ድቅድቁን ጨለማ ካህኔ ገለል አደረግከው። ካህኔ በሞትና በኔ ካህኔ መካከል ገብተህ ካህኔ ያደረከኝ፣ ካህኔ ላንተ ተችሎህ። እላለሁ ከምስጋና ሌላ እንሰጣለሁ ከማመስገን በቀር? በማለዳ በቀትር በማታ አባቴ ሆይ ልበል ክበር ክበር። ምን እላለሁ ከምስጋና ሌላ? የታል ጭብጨባ? ታይ! በማለዳ በቀትር በማታ አምላኬ ሆይ ልበል ክበር ክበር። መድኔ ዛሬስ ብርሃን ነው፣ መድኔ ቀን ሆኗል ለነፍሴ፣ መድኔ ባንተ ተሰበረ፣ መድኔ ለቅሶና ትካዜ፣ መድኔ ፍጻሜ እንዲያምር፣ መድኔ የመጨረሻዬ፣ መድኔ አንተን መጠጋቴ፣ መድኔ ልክ ነው ምርጫዬ። ምን እላለሁ ከምስጋና ሌላ እንሰጣለሁ ከማመስገን በቀር? በማለዳ በቀትር በማታ አምላኬ ሆይ ልበል ክበር ክበር። ምን እላለሁ ከምስጋና ሌላ እንሰጣለሁ ከማመስገን በቀር? በማለዳ በቀትር በማታ አምላኬ ሆይ ልበል ክበር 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 ክበር። እሰይ! ሃሌሉያ! ምስጋና የታል ጭብጨባ?
እሰይ ኢየሱስ፣ ሃሌሉያ።
ሲነጋም ሲመሽም ሁልጊዜ ማስታውሰው ልቤ የማይጠፋው ዘላለማዊ ፍቅር ነው። ሲነጋም ሲመሽም ሁልጊዜ ማስታውሰው ልቤ የማይጠፋው ዘላለማዊ ፍቅር ነው። እሰይ እሰይ!
ኢየሱስ፣ እሰይ የኔ ጌታ ተባረክ።
እንዴት ይረሳል ያደረክልኝ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው። ቃል አጠረኝ እንዳልተርከው አምልኮ ማደሪያህን ይሙላው፣ ዝማሬ ማደሪያህን ይሙላው፣ እልልታ ማደሪያህን ይሙላው፣ አምልኮ ማደሪያህን ይሙላው፣ ዝማሬ ማደሪያህን ይሙላው፣ እልልታ ማደሪያህን ይሙላው።
ሃሌሉያ።
አይታክተኝ አገር ባወራ ስላንተ ክብር ስላንተ ዝና ነው በሆነ ልቤ እንደ ጅረት እንደ ውሃ ፈሳሽ እንደ ገነት ምንጭ አምልኮ ማደሪያህን ይሙላው፣ እልልታ ማደሪያህን፣ ጭብጨባ ማደሪያህን ይሙላው፣ አምልኮ ማደሪያህን ይሙላው።
እልልታ ማደሪያህን ይግባ፣ አምልኮ ማደሪያህን።
እልልታ ማደሪያህን ይሙላው፣ ዝማሬ ማደሪያህን ይሙላው። እሰይ! እዚህ ደርሳለሁ ብዬ አስቤ አላውቅም። ከቶ በኔ ጉልበት የሚቻል አይደለም፣ የሚሆን አይደለም። ጌታ በፈቃዱ ይህን ካደረገው ከመገረም ውጪ እኔ ምን እላለሁ? እኔ ምን እላለሁ? ይገርማል፣ ይገርማል አሰራሬ ይገርማል፣ ማን ገምቶ ያውቃል? ይደንቃል፣ ይደንቃል ያረጋል፣ ይደንቃል፣ ማን ገምቶ ያውቃል? ይገርማል፣ ይገርማል አሰራሬ ይገርማል፣ ማን ገምቶ ያውቃል? ይደንቃል፣ ይደንቃል ያረክልኝ ይደንቃል፣ ማን ገምቶ ያውቃል? በጭብጨባ እስኪ አግሱ። እሰይ! እሰይ! ዘምር ያለኝ፣ ዘምር ያለኝ፣ ዘምር ያለኝ፣ ዘምር ያለኝ። ዕዳ ተሰብሯል ዘምሪ፣ ቀንበር ተሰብሯል ዘምሪ፣ ማልቀስ አብቅቷል ዘምሪ፣ እኔ ከአንቺ ጋር ነኝ ዘምሪ። ወጥመድ ተሰብሯል ዘምሪ፣ ማልቀስ አብቅቷል ዘምሪ፣ ማቀርቀር በቃ ዘምሪ፣ እኔ ከአንቺ ጋር አለ። ሃሌሉያ ይገባል። እሰይ!
በሞት ያልተሻረ፣ በሞት ያልተገታ፣ በሰማይ ቀጥሏል ክህነቱ የጌታ። ሌሎቹ እንዳይኖሩ ሞት ከልክሏቸዋል። ከነ አሮን ክህነት የኢየሱስ ይበልጣል። በሞት ያልተሻረ፣ በሞት ያልተገታ፣ በሰማይ ቀጥሏል ክህነቱ የጌታ። ሌሎቹ እንዳይኖሩ ሞት ከልክሏቸዋል። ከነ አሮን ክህነት የኢየሱስ ይበልጣል። እሰይ! ሃሌሉያ ይገባል። ጸጋ በዝቶ ከብሬያለሁ፣ ዘመን መጥቶ አስቤያለሁ። ምሕረት እኔ ጸንታ አቆመችኝ። ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ። የታል ጭብጨባ? ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ። ጸጋ በዝቶ ዘመን መጥቶ አስቤያለሁ። ምሕረት እኔ በዝታ አቆመችኝ። ክብር ጌታ፣ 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 ክብር ጌታ። አክብሩት፣ አክብሩት። ክብር ጌታ፣ ክብር ጌታ፣ ክብር ጌታ። ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር፣ ክብር፣ ክብር ጌታ፣ ንገስ፣ ክብር ጌታ፣ ከፍ በል፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር። በጭብጨባ እስኪ ሁላችሁ ክብር ጌታ፣ ክብር ጌታ።
አምላካችን እግዚአብሔር የታደግከን፣ ያዳንከን፣ ልጆች ያደረግከን፣ አንተ ወርደህ እኛን ከአዘቅት፣ ከሞት፣ ከጥፋት መንደር ያወጣህን፣ ሕይወት የሰጠህን ሕይወት።